በአንድ ወቅት አንድ የተከበረ ንጉሥ ነበር። ንጉሱ ሶስት ታማኝና ታታሪ ሚኒስትሮች ነበሩት። ከሶስቱ ሚኒስትሮች አንደኛው ሚኒስትር መርጦ ከፍ ያለ ስልጣን ለመስጠትና የቅርቡ አማካሪ ለማድረግ ፈለገ። ከሶስቱ ሚኒስትሮች በጣም ታማኝና ታታሪውን ለመምረጥ አንድ ዘዴ አዘጋጀ። አንድ ቀን ጠዋት ንጉሱ ሶስቱንም ሚኒስትሮች አስጠራ። ቀጥሎም ለእያንዳንዳቸው አንዳንድ ትላልቅ ቦርሳዎችን እንዲሰጣቸው አደረገ። ከዛም ለሚኒስትሮቹ እንዲህ የሚል ትዕዛዝን አስተላለፈ። ነገ ሶስታችሁም ወደ ተለያዩ ጥቅጥቅ ወዳሉ ጫካዎች ትወሰዳላችሁ። ከዛም አሁን በሰጠኋችሁ ቦርሳዎች ውስጥ ጫካ ውስጥ እየተዘዋወራችሁ ምርጥና fresh የሆኑ ፍራፍሬዎችን እየለቀማችሁ የተሰጣችሁን ቦርሳ ሞልታችሁ ትመጣላችሁ። ለዚህም ስራ የሚሰጣችሁ ጊዜ አንድ ቀን ብቻ ነው አላቸው። በነጋታውም ሚኒስትሮቹ ወደ ተለያዩ ጫካዎች ተወሰዱ። ከዛም የታዘዙትን ስራ እንዲጀምሩ ተደረጉ። የመጀመሪያው ሚኒስትር በጣም ታማኝና ታታሪ ስለነበረ ጫካውን እያሰሰ ንጉሱ እንዳለው ትልቁን ቦርሳ በምርጥና fresh በሆኑ ፍራፍሬዎች መሙላት ጀመረ። ይህንንም ለማድረግ በጣም ጫካውን ማሰስ የሚጠይቅ ቢሆንም ሚኒስትሩ ግን ደከመኝ ሳይል እላይ ታች እያለ ቦርሳውን በትኩስና ጥራት ባላቸው ፍራፍሬዎች ሞልቶ ጨረሰ። ሁለተኛው ሚኒስትር እንደ አንደኛው ሚኒስትር ጎበዝ ቢሆንም ነገር ግን ታታሪና ጠንካራ ሰራተኛ አልነበረም። ለትንሽ ጊዜ ምርጥና ትኩስ ፍራፍሬዎችን ከለቀመ በኋላ መድከምና መሰላቸት ጀመረ። ምክንያቱም እነዚህን ጥራት ያላቸውን ፍራፍሬዎች ለማግኘት ጫካውን ማሰስና መዞርን ይጠይቃል። ይህ ደግሞ ሚኒስትሩን አደከመው። በዛ ላይ ደግሞ የተሰጣቸው ቦርሳ በጣም ትላልቅ ስለነበረ በቀላሉ ሊሞላው አልቻለም። ስለዚህ ተስፋ ቆርጦ አንድ ዛፍ ስር ተቀመጠ። በውስጡም እንዲህ ብሎ አሰበ። ለነገሩ ዝም ብዬ ስደክም ነው እንጂ ንጉሱ የሰበሰብኳቸው ፍራፍሬዎች ጥሩ ይሁኑ መጥፎ የሚያይበት ጊዜ አይኖረውም። ስለዚህ ለምን ራሴን አደክማለሁ? መሬት ላይ በገፍ የወዳደቁትን ፍራፍሬዎች ለምን ለቅሜ አልሄድም ብሎ ከተቀመጠበት ተነሳ። ከዛም የበሰበሱትንና ጥራት የሌላቸውን እዚህም እዛም የወዳደቁ ፍራፍሬዎችን እየለቀመ ቦርሳውን ሞልቶ ጨረሰ። ሶስተኛው ሚኒስተር ግን ከሁለቱ ሚኒስትሮች የተለየ ነበር። በጣም ሰነፍና ታማኝነት የጎደለ ሆኖ ተገኘ። ንጉሱ የቦርሳውን መሙላት አለመሙላት እንጂ የሚያረጋግጠው በምን እንደተሞላ ለማየት ጊዜ እንደማይኖረው አሰበ። ቀጥሎም አንድ ዛፍ ስር ተቀምጦ ዙሪያው ላይ ባሉት በወዳደቁ ቅጠሎችና ድንጋዮች የተሰጠውን ቦርሳ ሞልቶ ጨረሰ። የተሰጣቸውም ቀን ሲገባደድ ሶስቱ ሚኒስተሮች የሞሉትን ቦርሳ ይዘው ወደ ንጉሱ እንዲቀርቡ ተደረጉ። ንጉሱም የሶስቱንም ቦርሳዎች አልከፈተም። ውስጡም ምን እንዳለ እንዲመረምሩለት አገልጋዮቹን አልጠየቀም። ይልቁንም አገልጋዮቹን ሶስቱንም ሚኒስትሮች በተለያዩ ክፍል የያዙትን ቦርሳ ይዘው ለ30 ቀናት እንዲያስሯቸው ትዕዛዝ አስተላለፈ። ለ30 ቀናትም ያህል ምንም አይነት ምግብ እንዳይሰጣቸው ንጉሱ አዘዘ። የመጀመሪያው ሚኒስትር ትኩስና ጣፋጭ ፍራፍሬዎችን በተሰጠው ቦርሳ ውስጥ ሞልቶ ስለነበር ከቦርሳ ውስጥ የፈለገውን ፍራፍሬ እያወጣ መመገብ ጀመረ። ሁለተኛው ሚኒስትር ፍራፍሬዎችን ሰብስቦ የነበረ ቢሆንም ነገር ግን ፍራፍሬዎቹ በጣም የተበላሹና ጥራት የሌላቸው ቢሆኑም ሚኒስትሩ ግን ረሃቡን መቋቋም ስላልቻለ የግዱን እነዚህን ፍራፍሬዎችን መመገብ ጀመረ። ከቀናት በኋላም በጠና ታመመ። ሶስተኛው ሚኒስትር ደግሞ ቦርሳውን በደረቅ ቅጠሎችና ድንጋዮች ስለሞላው እነሱ ደግሞ የሚበሉ ነገሮች ስላልሆኑ ረሃቡ ጠንቶበት ከቀናት በኋላ እዛው እስር ቤት ውስጥ በረሃቡ ምክንያት ሞተ። ያኔ ከመሞቱ በፊት ምን አለ የተሰጠኝን ቦርሳ በጥሩ ፍራፍሬዎች ሞልቼ ቢሆን ኖሮ አሁን ላይ አልራብም ነበር ብሎ በጣም ተጸጽቶ ነበር። ነገር ግን ምን ያደርጋል አለመታመኑ ራሱን እንጂ ንጉሱን አልጎዳውም። ሁለተኛው ሚኒስትር ህመሙ ጠንቶበት 30 ቀናቱን ሳይጨርስ እሱም ሞተ። አንደኛው ሚኒስተር ግን የሰበሰባቸው ትኩስ ፍራፍሬዎች ሕይወቱን ለ30 ቀናት አቆይተውለት ከእስር ቤቱ በሕይወት እሱ ብቻ ሊወጣ ቻለ። ታማኝነቱና ታታሪነቱ ምን ያህል እንደጠቀመው ተረዳ። ንጉሱም ወደ ቤተ መንግስቱ አስጠርቶት ለታማኝነቱ ዳጎስ ያለ ገንዘብና ወርቅ ሸለመው። ላሰበውም ስልጣን በታላቅ ክብረ በዓል ሾመው። ይህ ታሪክ ትልቅ ትምህርት ያስተምርሃል። ታታሪነትና ታማኝነት ምን ያህል ትልቅ ዋጋ እንዳላቸው በዚህ ታሪክ ተምረሃል። ስለዚህ ስንፍናን ወይም አቋራጭ መንገድን አትምረጥ። ጠንክሮ መስራትና ታማኝነት በሕይወት ውስጥ ስኬታማ ለመሆን እጅግ በጣም አስፈላጊ ነገሮች ናቸው። አሁን ላይ በታማኝነትና በታታሪነት ሰዎችን ማገልገል የረጅም ጊዜ ሽልማቶችን ያስገኛል። መቼም ቢሆን አቋራጭ መንገድን ተጠቅመህ ወይም ሰዎችን አጭበርብረህ የስኬት ማማ ላይ መውጣት አትችልም። ምናልባትም ለጊዜው የተሳካልህና ያሸነፍክ ሊመስልህ ይችላል። ነገር ግን ከጊዜያቶች በኋላ ወደ መሬት መፈጥፈጥህ አይቀርም። በታሪኩ ላይ እንደተመለከትከው እንደ መጀመሪያው ሚኒስተር መሆንን ምረጥ።
ያለበዚያ ግን እጣ ፋንታ እንደ ሁለተኛውና ሶስተኛው ሚኒስትር መሆኑ አይቀርም። ስለዚህ በየትኛውም ቦታና በየትኛውም ሁኔታ ውስጥ ታማኝና ታታሪ ሰራተኛ ሁን። ያኔ ያሰብካትና የተመኘሃት ስኬት ወደ ባለቤቷ ትመጣለች።